ሰላም ጤና ይስጥልን። የተወዳችሁና የተከበራችሁ ተመልካቾቻችን እንደምናላችሁ። ይህ ሳምንታዊው ስለ ሀገር የተሰኘው ፕሮግራማችን ነው። በዛሬው ስለ ሀገር ፕሮግራማችን የተለያዩ ወቅታዊ ሀገራዊ ጉዳዮችን እንድናነሳ እዚህ ስቱዲዮ እንግዳ ጋብዘናል። እንግዳችን የታላቁ ህዳሴ ግድብ ማስተባበሪያ ጽሕፈት ቤት ዋና ዳይሬክተር እንዲሁም ደግሞ የትግራይ ዲሞክራሲያዊ ፓርቲ ሊቀመንበር ዶክተር አረጋዊ በርሄ ናቸው። ከዚህ ሰዓት ጀምሮ ከኔ ጋር ቆይታ ያደርጋሉ። እንግዲህ እንደተለመደ ሁሉ ይህንን ፕሮግራም በተለያየ መንገድ መከታተል ለምትፈልጉ በማህበራዊ ሚዲያ አድራሻ እንዲሁም ደግሞ በስልክ አድራሻችን ያላችሁን አስተያየት የምታደርሱን ትችላላችሁ። ከዚህ ሰዓት ጀምሮ ቆይታችሁ ከኛ ጋር እንዲሆን እንጋብዛለን። እንግዳችን እንኳን ደህና መጡ ዶክተር።
እንኳን ደህና ቆየህ ቴዲ።
ጥሩ፣ እንግዲህ ይህ አዲስ ፕሮግራም ነው፣ ስለ ሀገር የሚል ፕሮግራም፣ የተለያዩ የስለ ሀገርን የተመለከቱ ጉዳዮች፣ የፖለቲካዊ፣ ማህበራዊ መሰል ጉዳዮች የምንዳስበት ፕሮግራም ነውና እንግዲህ እንግዳችን እንደሆኑ በመሆናቸውም በጣም እናመሰግናለን።
እኔም አመሰግናለሁ።
ጥሩ፣ ወደ ዋና ወደ ጉዳያችን ንግባና እንደው እንደሚታወቀው አሁን ያለው ወቅታዊ የሀገሪቱ ሁኔታ በተለይ ደግሞ በሰሜኑ አካባቢ ያለው አስቸጋሪ የሆኑ ሁኔታዎችን እያየን እየመጣን ያለንበት ሁኔታዎች አሉ። በተለይ አሸባሪ ቡድን በአፋር ክልልም በትግራይ ክልልም ያደረሳቸው ጉዳቶች ከጊዜ ወደ ጊዜ እየከፉ መምጣታቸውና በእርግጥ ያው እየተወሰደ ያለው እርምጃም አሁን ነገሮችን የማቅለል ስራዎች የተሰሩ መሆኑ ይታወቃል። ነገር ግን ድርጊቱ በጣም አስከፊ መሆኑ ይገለጻልና እዚህ ላይ ያሉት አስተያየት ምንድን ነው ዶክተር?
አዎ ልክ ነው እንዳልከው ትግራይ ውስጥ የነበረው ችግር አሁን ወደ አፋርና ወደ አማራ ክልል እየተዛመተ መሆኑን እናያለን፣ እያየን ነው። ይሄ የህወሓት አሸባሪው ቡድን ፍላጎት ነው። ከምንድን ነው የሚመነጨው? ድሮ የነበረውን ስልጣን 27 ዓመት ስልጣን ላይ ቆይቶ ሲያላግጥበት የነበረው የሀገር ኢኮኖሚ፣ የሀገር ፖለቲካ መልሶ ለማምጣት የሚያደርገው ያለ ጥረት ነው። ይሄ ቀቢጸ ተስፋዊ የሆነ ጥረት ምንኛ እንዳልገባው የህወሓት ሽብርተኛው ቡድን የትግራይ ህዝብ በዚህ ቡድን ላይ ያለው አመለካከት ምንኛ እንደሳተው፣ ምንኛ እንዳልገባው፣ ምንኛ እንደደነቆረ የሚያሳይ ነው። ምክንያቱም የትግራይ ህዝብና ህወሓት አንድ ነው ብሎ ለተወሰኑ ጊዜያት ህዝቡን ሲያጭበረብር ሲያወናብድ ነበረ። ኋላ ግን ህዝቡ እየነቃው መጥቶ፣ የኢትዮጵያ ህዝብ እየነቃ መጥቶ የትግራይ ህዝብና ይሄ ቡድን የተለያዩ መሆናቸውን ገብቶት በዚህ ቡድን ላይ ተከታታይ ተቃውሞ እና አመፅ አስነስቶ ከዚህ ከ27 ዓመት ከኖረበት ስልጣን እንዲባረር አስገድዶታል። በተለይ እዚህ ላይ ወጣቱ የኢትዮጵያ ወጣት በእጀቶ ስም፣ በሰርማ ስም፣ በፋኖ ስም፣ የኦሮሞው ደግሞ በቄሮ ስም እየተደራጀ ነው ያባረረው።
ቄሮ።
አሁን ወደዚህ ለመመለስ ካባረረው ወደ አባረረው ቀዬ ወደ አባረረው ህዝብ ለመመለስ የሚያደርገው ጥረት ምንኛ ደደብነት እንደሆነ ያልገባው ቡድን ነው። አሁን በእኔ አመለካከት ቡድኑ ደንዝዟል። በ27 ዓመት የስልጣን ቅምጥል እና ያኔ ባካበተው ኃይል ማሰብም ያቃተው ይመስለኛል። ስለዚህ ብዙ ችግር ሳያደርስ መንግስት፣ የኢትዮጵያ በአጠቃላይ የኢትዮጵያ ህዝብ እንደዚሁም የትግራይ ህዝብ ይህንን ነገር ነቅቶ ጭራሽ ይሄ ቡድን የጥፋት ቡድን ስለሆነ ለኢትዮጵያ ብቻ ሳይሆን በዋናነት ደግሞ ለትግራይ ህዝብ ጥፋት ብቻ ነው ያመጣለት። እስካሁን ድረስ ምንም አይነት የእድገት ፍንጭ ያላሳየው ስለሆነ ተባብሮ እንዲያስወግደው ሁኔታውን ይጥራል እንጂ ያለው ሁኔታ በጣም አሳሳቢ ሁኔታ ነው ያለው።
ሌላው ዶክተር፣ ምናልባት በዓለም አቀፍ የጦር ወንጀል ሊያስጠይቅ የሚችል ተግባራትም እንደዚሁ በዚሁ በአሸባሪ ቡድን እየተሰሩ ያሉ እንዳሉ እየተገለጸ ነው የሚገኘው። በተለይ ህጻናትን ማለት ነው፣ የተለያዩ ሀሽሾችን በመጠቀም በማደንዘዝ በተለያዩ አጋጣሚ የሚመጡ እርዳታዎችን ከእነሱ ጋር ቀላቅሎ በመስጠት ህጻናት ወደ ጦርነት እንዲገቡ፣ ያለ እድሜያቸው ወደ ጦርነት እንዲገቡ፣ እንዲሞቱና ለስልጣኑ ሲል ለስልጣን ፍጆታ እያዋላቸው እንደሆነ የምናይበት ሁኔታዎች አሉና እንደው ይህንስ እንዴት ነው የሚያዩት ዶክተር?
አዎ ዓለም አቀፍ ህጎች አሉ። እነዚህ ህጎች ምንድን ነው? ህፃናት ጦርነት ውስጥ እንዳይገቡ፣ ዘረኛ የሆነ ዘርአዊ የሆነ ጦርነት እንዳይከፈት እንደዚህ የመሳሰሉ ህጎች አሉ። በሩዋንዳ በታየው እልቂት የተነሳ የሚነሱ ህጎች አሉ። እነዚህ ህጎች በሙሉ የጁንታ ጥሷቸዋል። ምክንያቱም በዓለም አቀፍ ህግ እንደሚያስጠይቀው ስቶታል። ጭራሽ የሳተው ኃይል ነው እንጂ አሁን በዚህ በትግራይ ያሰባሰበው ጦር የሚለው ህፃናት ናቸው በሙሉ እየተያዙ ደግሞ እናያቸዋለን። ስዕላቸውንም እያየናቸው ነው። አንዳንዶቹ እንዳውም የጠመንጃው አያያዝ ሳያውቁ ነው ወደ ጦርነት የሚከታቸው። አንድ ስዕል አይተህ ከሆነ በአፈሙዙ ጠመንጃውን እንደዚህ ያንጠለጠለ ልጅ ታያለህ። እንግዲህ አፈሙዝ ማለት ጥይት የሚወጣበት ነው እንጂ እጅህ የምትለቅበት ነገር አልነበረም። አንድ ይሄ ነው። ሌላው ዘረኛ የሆነ ጭፍጨፋም አካሂደዋል። በኢትዮጵያ መከላከያ ኃይል ላይ ያካሄደው ጭፍጨፋ ወደ ሺህ የሚሆኑ ሰው መከላከያ አባሎቻችን ገድለዋል ወይም አቁስለዋል ወይም እንደዚህ አድርገዋል። እና ይሄ ቀረብ ብለን ካየነው ዘረኝነት ያለበት ነው። የትግራይን የመከላከያ ኃይል አባላት ውስጥ ውስጡን እንዲወጡ ቀስቅሶ አስወጥቶ ነው ማታውኑ በኢትዮጵያ መከላከያ ኃይል ያንን ፍጆታ ያደረሰው። ይሄ ዘረኝነት ነው። የሀገር መከላከያ ኃይል ማለት ከሁሉም ብሔር ብሔረሰቦች፣ ሃይማኖቶች ወዘተ ተወጣቶ የሚቆም ኃይል ነው። ያንን ኃይል ድንበር የሚጠብቅ ነው። ድንበር ለመጠበቁም ከራሱ ከህወሓት ካደራጀው ሰራዊት ጋር ሆኖ ባድሜ ታግለዋል። ህይወቱ ሰውተዋል። ስንት ሺህ ሰው አልቋል። ያኔ ማታ ደግሞ ይሄ ፍጅት ሲያካሂድ መቀሌ ላይ፣ ሌሎችም አካባቢዎች በመከላከያ ኃይላችን ፍጅት ሲያካሂድ በብዙ ቦታዎች ነው ያካሄደው። በአንድ ሰዓት በሌሊት ሆን ተብሎ ታስቦበት የተካሄደ ፍጅት ነበረ። ይሄ ደግሞ ራሱ ኢትዮጵያዊ ትግሬውን ከሌሎች የኢትዮጵያ ወገኖቹ አስወጥቶ ነው ያደረገው። ቀን አብረው የአርሶ አደሩን ማሳዎች ሲያጭዱ፣ አንበጣ ሲከላከሉ፣ የልማት ስራ ሲሰሩ ነበር የዋሉት እና ምንም አልጠረጠረም። ይሄ ሰራዊት ሊጠረጥርም አይገባም። በእውነቱ
ሊጠብቀው የሄደ ኃይል ነው።
የእሱ ኃይል ነበር። ነገር ግን ይሄ ዘረኛ የሆነ ጥቃት መፈጸሙ በክህደት ነው፣ የሀገር ክህደት ነው። ምክንያቱም በሉዓላዊ የሆነ ሀገር የሚጠብቅ ሰራዊት ላይ ከውስጥ እንደዚህ ያለ አደጋ ስታደርስ ክህደት ነው፣ treason ነው፣ የሀገር ክህደት ነው። በዛ ላይ ደግሞ ዘረኝነት ነው። ስለዚህ በሁሉም መልክ በዓለም አቀፍ ሕግ ያስጠይቀዋል።
ሌላው ትልቁ ነገር በተለይ በማይካድራ ላይ ያሳየው የጅምላ ጭፍጨፋ ማየት ይቻላል። በርካታ ቁጥር ያላቸው የአካባቢ ተወላጆች በአንድ ላይ የተቀበሩበትና የተገደሉ በአሰቃቂ ሁኔታ የተገደሉበት ሁኔታዎች አሉ። ከዛ ባለፈም አሁን መከላከያ ሰራዊት ከትግራይ ክልል መውጣቱን ተከትሎም የተለያዩ የመከላከያ ሰራዊት ሊደግፉ የነበሩ የአካባቢ ተወላጆች ማለት ነው ራያ፣ አጋመ፣ እንደርታ፣ ተንቤን ወደ ሽሬ አካባቢም ያሉ በተለያየ አጋጣሚ ጥቃት ሲፈጽምባቸው እንደነበረ ይታያል። ከዛ ባለፈ የራሱ ቡድን አባላት ሆነው የተገደሉትንም እንዲህ በሲኖትራክ ወስዶ የሆነ ቦታ በማስቀመጥ የጅምላ ጭፍጨፋ ወይ ደግሞ የጅምላ ግድያ ተፈጸመ የሚል የሐሰት ፕሮፓጋንዳ ለመስጠትም እንቅስቃሴ እያደረገ እንደነበረ ከዛው የዓይን እማኞች የገለጹበት ሁኔታዎች አሉና እንደው እንደነዚህ አይነት ባህሪያት ከየት የመጡ ናቸው? ከምን የመጡ ናቸው? እስቲ ከድሮ ጀምሮ ያ እንትን ያርጉ ያብራሩ።
ይሄ ቡድን በክፋት የታነጸ ቡድን ነው። ምንም ሁልጊዜ ክፋት ነው። ሲጀምር ደርግን አፍርሶ ስልጣን ሲይዝ ጀምሮ ሲያሳየው የነበረው ክፋት ነው። አንደኛ ነገር ያላደራጀው፣ ፖለቲካዊ ንቃት ያልሰጠው ህዝብ በደርግ ድክመት ምክንያት ዘው ብሎ ነው አዲስ አበባ የገባው። ህዝቡም ደርግ ይጠላ ስለነበረ በደስታ ነው የተቀበለው፣ በደስታ ነው ያሳለፈው። ምንም ይሄ የሚባል ተቃውሞ አላጋጠመውም። ሁሉ እስከ አዲስ አበባ ድረስ ይሄ ሁሉ የአማራ፣ የኦሮሞ መሬት፣ የሌሎች ብሔሮች መሬት እየረገጠ ሲያልፍ ህዝቡ እያንጨበጨበ በለው ደርግን እያለ በደስታ ነበር የተቀበለው። ገብቶ ግን ህዝቡ የሚፈልገው ስርዓት አላመጣ። እንዲያውም ሲጀምር ማነው ባህር በር አያስፈልገንም የሚሉ፣ ከዛ ተቃውሞ ዩኒቨርሲቲ ለምን እንደዚህ ይሆናል ብለው ሲቃወሙ ደግሞ ሄዶ መግደል፣ ጋዜጠኞች መጻፍ ሲጀምሩ መግደል፣ ማሰር። ስለዚህ ዋና ስልት ያደረገው በኃይል መግዛት ነው። ዲሞክራሲን በማንገስ የህዝብን የመደራጀት፣ ሀሳብን የመግለጽ፣ የመጻፍ መብቶችን በማፈን ነበር ከመጀመሪያው ማለት ነው። ቀጥሎ እንግዲህ ይሄ በትልቁ የያዘው ነገር ወደ ዝርዝር ስንገባ አሁን እነ ማይካድራ ያየናቸው ክፋት የተሞላበት እልቂት የዚሁ ተቀጥያዎች ናቸው። በመሀልም ብዙ ችግሮች አሉ። ጋምቤላ 2400 ሰው እንዲገደል አድርገዋል። ሌሎች ግድያው እዚህ አዲስ አበባ መሀል አውራ ጎዳና ላይ 197 በአንድ ጠራራ ፀሐይ ገድለዋል። ስንት እናቶች አስለቅሰዋል። ስንት አባቶች እርር ብለዋል። ስንት ወንድሞች እህቶች እያለቀሱ የሚኖሩ አሉ እስካሁን ድረስ እዚህ የተገደሉት 190 ሰዎች። እንደዚሁም በተለያየ ሲዳሞም እንደዚሁም አካባቢዎች ዘርዝረን አንጨርሰውም። ግን ባጭሩ ወደ አሁኑ ለመምጣት በማይካድራ የተደረገው ድርጊት ምንድን ነው? በረሃ የሚኖሩ ወመኔዎች ሰብስቦ እነሱን ነው ወደ ማይካድራ ያሰማራው። የኔ አይደሉም ለማለት ነው። እነሱን ሰብስቦ አሰማርቶ አብዛኛዎቹ ወመኔዎች ናቸው እዛ አካባቢ ሲንቀሳቀሱ የነበሩ። እነዛ ለማይካድራ ውስጥ የነበረው ህዝብን ፈጅተው ዘርፈው ነው የሄዱ። ለዝርፊያ ደግሞ ወመኔዎች ስለሆኑ ለመዝረፍ ወደኋላ የማይሉ ናቸው። የተዘረፈው ግን ሁሉም ነው። የሚገርም አማራ ብቻ አይደለም የተዘረፈው። እዛ የነበረ ማንም ሴት ይሁን ወንድ፣ አማራ ይሁን ትግሬ፣ ቢዝነስ ያለው፣ ሱቅ ያለው፣ ምናምን ያለው የሌላ አካባቢ ተዘርፏል። ይሄ ያደረገው ምንድን ነው? ሆን ብሎ ህዝቡን እርስ በርሱ እንዲጣላ። አሁን ምን መሰለ፣ የአማራና የትግሬ ጥላቻ መሰለ እዛ አካባቢ፣ ግን ውሸት ነው። ውስጡን መርምሮ ላላየ ሰው እንደሱ ሊመስለው ይችላል። መርዙ ግን ህወሓት እዛ ከተማ የነበረው ማይካድራ የነበረው ህዝብ አይደግፈኝምና ይጥፋ ብሎ በአማራና በትግራይ ህዝብ ወንድምና እህት በሆነው ህዝብ መካከል ክፍተት ለመፍጠር ያደረገው ነው። በተወሰነ ደረጃ ደግሞ ጠለቅ ብለው የማያዩ የሁለቱም ወገን ጽንፈኞች ነገሩን አቀጣጠሉት እና በተወሰነ ደረጃ ሰርቶላቸዋል።
ሌላው የሚገርመው ዶክተር፣ ምናልባት የዲያስፖራ ማህበረሰብ የሚኖርበት አካባቢ ያው በአንድም በሌላ መንገድ የሰለጠነ አካባቢ ነው ተብሎ ይታሰባል። በተለይ አውሮፓም አሜሪካም ያሉትን ስናይ ማለት ነው። በአንጻሩ ግን የዚህ አሸባሪ ቡድን በተግባር እየታዩ ያሉት እዚህ እየደረሱ ያሉ ግፎችን፣ ጭቆናዎችን፣ ግድያዎችን፣ ቀደም ሲል የጠቀስናቸው የጅምላ ጭፍጨፋዎችን እየታየ ነገር ግን ያህ ትክክል አድርጎ ትክክል እንደሆነ አምኖበት ይመስል በተለያየ አጋጣሚ ተቃውሟቸውን እና ለቡድኑ ያላቸውን ድጋፍ የሚገልጹበት ሁኔታዎች አሉ። ይሄ እስከምን የመነጨ ነው? እውነት የዲያስፖራ ማህበረሰብ የሚያንጸባርቀው ሀሳብስ ተገቢነት ያለው ነው ወይ ብለው ያምናሉ ወይስ?
አዎ፣ የተወሰኑ የዲያስፖራ አባላት የእነሱ ደጋፊዎች አሉ፣ ተጠቃሚዎች ናቸው እነዚህ። ምክንያቱም እየተመላለሱ በዛ በ27 ዓመት ያካበቱት ሀብት አለ፣ የያዙት መሬት አለ፣ የያዙት የንግድ ተቋማት ነበረ። አሁን እየተጣራ መልክ እየያዘ ነው ያለው እንጂ ተጠቃሚዎች ናቸው እነዚህ ዲያስፖራ አባላት። ሌላው ዝም ብሎ ጀሌ ነው፣ በዘፈን በስሜት የሚሰባሰብ ጀሌ ነው ያለው። ዝም ብሎ ጠለቅ ብሎ ሊያይ የማይችል፣ ችግሩን የትግራይ ሕዝብ ችግር ያልገባው፣ የእሱን ምቾትና የእሱን አገር ቤት መጥቶ ተንደላቆ እረፍት አድርጎ መመለሱን ብቻ የሚያይ ዲያስፖራ ነው ያለው። የትግራይ ሕዝብ እስካሁን ድረስ ችግር ውስጥ ነው ያለው። በምግብ ለስራ ወይም በ safety net እየተባለ 80% የሚያህለው ህዝብ እኔ ዞሬ አይቼዋለሁ ከመጣሁ ከ3 ዓመት በፊትም። ድሮ ከነበረው፣ እኔ እዛ ድርጅት እያለሁ ከነበረው ኑሮ የባሰ ሁኔታ ነው ያለው የትግራይ አርሶ አደር። ወጣቱ ስራ ፈት ነው። ይህንን አያዩም። እዚህ ዲያስፖራ ያሉ የነሱ ደጋፊዎች ይህንን አያነሱም። ለምን የትግራይ ህዝብ አሁን ድረስ በምግብ ለስራ፣ በእርዳታ እህል safety net ለምን ይኖራል ብለው አይጠይቁም።
Safety net።
አየህ፣ ድጋፋቸው ጭፍን መሆኑ የሚያሳይህ ከዚህ ነው። ስለዚህ እነዚህ ዲያስፖራ አባላት of course የ TPLF መሪዎች በገንዘብ በዶላር እያስታጠቁ TMH የሚባለው አንድ ቴሌቪዥን አላቸው። በዛ በኩል ይህንን አመለካከት፣ ይህን ሸውራራ አመለካከትን እንዲቀጥል ብዙ ይሰራሉ፣ ተግተው ይሰራሉ። የሚገርምህ ነገር ለዚህ ድጋፍ ደግሞ እንደነ ብርሃነ ገብረ ክርስቶስ አምባሳደር የነበረ የነሱ፣ እንደነ ካሳ ኃይለማርያም የሚባሉ ካድሬዎች፣ ትላልቅ ካድሬዎች በየቤቱ እየሄዱ ሰውን እያስፈራሩ ገንዘብም ይሰበስባሉ። በዚህ በዚህ እስካሁን ድረስ እየተንቀሳቀሰ ነው ያለው። እንግዲህ በእኛ በኩል ብዙ እንቅስቃሴ አልተደረገም እውነቱን ለመናገር። አሁን ግን በድርጅታችንም በትግራይ ዲሞክራቲክ ፓርቲ ይሁን በሌሎች ይሄ የለውጥ መንግስትም ትብብር በማድረግ እንቅስቃሴውን ለማጋለጥ፣ እውነቱን አፍረጥጦ ለማውጣት ስራ እየተሰራ ነው ያለው።
በነገራችን ላይ የዲያስፖራ ማህበረሰብ ስንል ምናልባት ተመልካቾቻችንም በደንብ እንዲረዱን አንዳንድ ናቸው እንጂ ሀገር በማዳን ላይ ከፍተኛ እንቅስቃሴ፣ ከፍተኛ ንቅናቄ እያደረጉ ያሉ የዲያስፖራ አባላት በጣም በርካታ ቁጥር ያላቸው ናቸው። እንደውም በዚህ አጋጣሚ ባልደረባችን ጋዜጠኛ ራያ ተስፋ ማርያም የሚሳተፍበት በዛሬው ዕለት በአሜሪካ ኒውዮርክ ማለት ነው የሚዘጋጅ ለመከላከያ ሰራዊት የሚደረጉ ድጋፍ ባለፈው ሳምንት ጀምሮ ነው እየተደረገ የነበረው። አሁንም ይህንኑ ለማጠናከር የተዘጋጀ መድረክ አለ። በዚሁ ፕሮግራም ላይ የታደማችሁ አሜሪካና አካባቢ የምትገኙ ማለት ነው በኒውዮርክ በዛሬው ዕለት ፕሮግራሙ ይካሄዳል። ፕሮግራሙ ላይ እንዳትቀሩ በዚህ አጋጣሚ መልእክታችን እናስተላልፋለን ማለት ነው። እንደው ይህን ካለን ዘንድ ወደ ሌላኛው ጥያቄ እንግባ። እንደው አሁን የኢትዮጵያ ሕዝብ በዛም በዚህም በዚህ አሸባሪ ቡድን ምክንያት ብዙ የሽብር ስራዎች የደረሱበት ናቸው፣ ድርጊቶች የተፈጸሙበት ነው ያሉት እና እንደው ከዚህ የሽብር ድርጊት መች ነው ነፃ ሊሆን የሚችለው የኢትዮጵያ ሕዝብ? ይሄ የአሸባሪ ቡድን መች ነው ሊደመሰስ የሚችለው?
አዎ፣ ቅድም እንዳነሳሁልህ ቀቢጸ ተስፋ እንቅስቃሴ እያደረገ ነው ያለው። እንግዲህ የምትታረድ ዶሮ ብዙ ደም ትረጫለች፣ መሞቷ ላይቀር። እነዚህም መሞታቸው ላይቀር የመጨረሻ ሙከራቸው እያደረጉ ነው ያለው። አንዱ ያልገባቸው ነገር የኢትዮጵያ ሕዝብ እንደማይቀበላቸው ቁርጡን ቢያውቁት ጥሩ ነው። እዛ ሁነው ግን ይፍጨረጨራሉ እንደ ዶሮዋ። ምክንያቱም የኢትዮጵያ ሕዝብ እንትፍ ብሎ የጣለው ድርጅት መልሶ የተፋውን እንደማይቀበል ማሰብ አለባቸው። ይህንን ሊገባቸው ይገባል። አሁን የመከላከያ ኃይላችንም በጥሩ ሁኔታ ተደራጅቶ ጥቃት እያደረሰባቸው ነው ያሉ። እነሱ እውነት መስሏቸው ወደ አማራ ክልልና ወደ አፋር ክልል ዘው ብለው ገብተዋል። ግን በ military ደረጃም ስታየው በ2 ዓመት ውስጥ ዝም ብለው በጋጋታ ያሰባሰቡት ወጣት ይዘው ያንን ሲያሰፉ ኃይላቸው እያመነመኑ መሆኑን አልገባቸውም። ስለዚህ አሁን ለመከላከያ ኃይል ምቹ ሁኔታ ነው የተፈጠረለት። የተበተነ ኃይል በቀላሉ ሊመታ፣ እየተመቱም ነው ያሉ። ዞሮ ዞሮ አላማም የላቸውም። ምንድን ነው አላማችሁ ቢባሉ አሁን okay የሚያነሱት አንድ አላማ ትግራይን ለመገንጠል ነው። የትግራይ ህዝብ ደግሞ መገንጠል አይፈልግም። ትልቁ ችግራቸው ይሄ ነው፣ አይፈልግም። ምክንያቱም የትግራይ ህዝብ እኔ ነኝ የኢትዮጵያ እምብርት እኔ ነኝ፣ ኢትዮጵያ ከትግራይ ነው እየሰፋች የሄደችው ብሎ የሚያምን ህዝብ ነው። ባንዲራው ሁልጊዜ ተከናንቦ ቀንም ሌሊትም የሚኖር ህዝብ ነው። ስለዚህ ይሄ እገነጠላለሁ የሚለው እንትናቸው መፈክራቸው ከድሮም ጀምሮ መሰረት የሌለው የወደቀ ርካሽ ነገር ነው። ይህን ሁሉ ደማምረህ ስታየው እነዚህ ሰዎች በዛ ማለ ከውስጥም ከውጭም ተጨፍልቀው የሚያልቁ፣ እንደ ጨው የሚሟሙ መሆናቸው ቢገባቸው ይሻላል። ካልገባቸው ደግሞ ያው ሰራዊቱና የኢትዮጵያ መከላከያ ኃይልና የኢትዮጵያ ሕዝብ በደንብ አድርጎ ይነግራቸዋል።
መልካም። አሁን በተለያየ አጋጣሚ የምናያቸው አሉ። በተለይ የትግራይ ተወላጆች ነው ድጋፋቸውን ለመከላከያ ሰራዊት እያደረጉ ያሉ አሉ። በአንጻሩ ደግሞ እዛው ትግራይ ክልል ያለ ድጋፉ መግለጽ የሚችል፣ ከኢትዮጵያዊነቱን አክብሮ መኖር የሚፈልግ ህዝብ አለ። ነገር ግን በዚሁ ቡድን ምክንያት ታፍኖ ያለበት ሁኔታዎች አሉና እንደነዚህ እንደውም አንዳንዶቹ የሚያደራጀው ኃይል ያስፈልገዋል የትግራይ ህዝብ በዚህ ሰዓት የሚል ሀሳብ ይሰጣሉና እንደው ከዚህ ጋር ተያይዞ እንዴት ነው ከህወሀት ራሱን መነጠል የሚችለው የትግራይ ህዝብ?
Exactly ችግሩ አሁን ያነሳኸው ነው ቴዲ። ህዝቡ ከተደራጀ፣ ከተሰባሰበ ሀሳቡ የሚገልጽበት መድረክ ተፈጠረ ማለት ነው። ያ እንዳይሆን ነው የሰሩት። ከመጀመሪያው አስይዞ የህወሀት ፕሮፓጋንዳ፣ የህወሀት መርዘኛ ትምህርት ብቻ እንዲያዳምጥ፣ አዲስ አበባ የሚታተመው ጋዜጣ እኮ እንዳያነብ የተከለከለ ህዝብ ነው። ይሄ ሁሉ የሚያውቀው ነው። ማንም ጋዜጣ አይገባም ነበር ያለፈው 27 ዓመታት። አሁን ደግሞ 3 ዓመት ጨመሩበት። ያለፈው 30 ዓመታት አዲስ አበባ እንኳን የሚታተሙ አንዳንድ ጋዜጦች ትግራይ ውስጥ መግባት ክልክል ነበረ። እንደምንም ብሎ አሾልኮ አስገብቶ የሚያነብ ከተገኘ ደግሞ እስር ቤት ነበር የሚገባው። ከየት አመጣኸው? ለምን ታነባለህ? ምን ለማድረግ ተብሎ ተመርምሮ እስር ቤት ነበር የሚጣለው። ስለዚህ ይሄ ሁሉ መከራ ያሳለፈ ህዝብ ስለሆነ ተሰባስቦ አንድ ሆኖ ተቃውሞ ለማሰማት የሚያስችለው መድረክ አልነበረም። ብዙ ሰዎች እሰማለሁ፣ ለምን የትግራይ ህዝብ እንደዚህ የተጨቆነ ከሆነ እንዴት ይሄንን ጨቋኝ ድርጅት፣ ጨቋኝ ቡድን እንዴት ተሸክሞ ይሄዳል የሚል ጥያቄ ያነሳል። በየጊዜው ያጋጥመኛል። ነገር ግን ይህን ጥያቄ ጠለቅ ብለን ካየነው ይሄ አፋኝ ቡድን እንኳንና ለትግራይ 5-6 ሚሊዮን ህዝብ ለመላው የኢትዮጵያ ህዝብም ለ27 ዓመት ጨቁኖ የያዘ ነው። ስለዚህ እዛ ደግሞ ከትግሉ ጊዜ ጀምሮ የነበሩ መዋቅሮች አሉ። የትግል መዋቅሮች በጣም ጨምድደው የሚይዙ፣ ሌላን ክፍተት እንዳይገኝ የሚያደርጉ አደረጃጀት አሉ። እነዚህን ተጠቅሞ ህዝቡን ሙሉ በሙሉ በሚባል መልኩ አፍኖ ይዞታል። አፍኖ ይዞ እንዲለያይ አድርጎታል። እርስ በርሱ እንዲጠራጠር፣ እቤት ሚስት ባሏን፣ ባል ሚስትን እንዲጠረጥር፣ ወይም የአንዱ ህዋስ አባል አንዱ አንዱ ደግሞ የሌላ ህዋስ አባል በማድረግ አወቃቀሩ በደርግ ጊዜ ቀበሌ ነበረ መሰረታዊ የመጨረሻው መዋቅር። እዛ ግን ከመዋቅር ማነው ከቀበሌ አልፎ ንዑስ ቀበሌ፣ ከንዑስ ቀበሌ አልፎ ጎጥ፣ ከጎጥ አልፎ መንግስታዊና ልማታዊ መዋቅር የሚባሉ ትናንሽ የቀዬ ድርጅቶች አሉ። ይሄ በሰንሰለት የተያያዘ ነው። እንደዚህ ታፍኖ እንደዚህ ተለያይቶ የኖረ ህዝብ ተሰባስቦ ሀሳቡን ለመግለጽ ትልቅ ትግል ያስፈልጋል። እኛ ራሳችን በብዙ የትግል ሂደት ያለፍን ሰዎች ይህንን penetrate አድርገን ይህንን ሰብረን ገብተን ህዝቡን ወደ አንድ ለማምጣት ብዙ ችግር ነው ያለብን። ይሄ ችግር የኢትዮጵያ ህዝብ እንዲገባውና የትግራይ ህዝብ በያለበት በሁሉም የኢትዮጵያ አካባቢዎች አለ ይሄን ችግር እንዲገባውና እንዲተባበረው እና ከዚህ ሰብሮ እንዲወጣ ድጋፉን እንዲያሳየው ያስፈልጋል።
በመጨረሻ እንደው በ2 ደቂቃ አሳጥረው እንዲነግሩኝ፣ አሁን የዓለም አቀፍ ማህበረሰብ በተለይም ደግሞ እነዚህ አንዳንድ የቡድኑ ደጋፊዎች የሚባሉ የዲያስፖራ ማህበረሰብ አባላት አሉ፣ በማወቅም ባለማወቅም ወደዚህ ጥፋት የገቡ ማለት ነው። እንዲሁም እዚህ ደግሞ የትግራይ እናቶች አሉ፣ ልጆቻቸውን አሳልፈው የሚሰጡ ወይ ተገዶም ሊሆን እንደሚችል probably ይታወቃል። ግን እንደዛም ሆኖ ግን አሁን ለአሸባሪ ቡድን ግብአት እንዳይሆን ልጆቻቸው ምን ማድረግ አለባቸው? እስኪ ለሁሉም መልእክት ያስተላልፉ።
አዎ፣ አሁን ጥሩ ጥሩ አዝማሚያ ኢትዮጵያ ውስጥ እየተፈጠረ ነው። አንደኛ ለመከላከያ ሰራዊት ያለው ድጋፍ በግልጽ እያሳየ ነው ህዝቡ። ንብረቱ፣ ከብቱ፣ በጉ፣ ብሩ ሂጄ እዘምታለሁ እያለ እየተሰለፈ ነው ያለው ሙሉ በሙሉ። ሁለተኛ ነጥብ በህዳሴ ግድብ ላይ የሚያሳየው ያለ ተሳትፎ ዓለም ዙሪያ ያለው ተሳስሮ ድጋፉን እያፈሰሰ ነው ያለው። በየቀኑ እየጨመረ ነው ያለው። አገር ውስጥም ውጭ ሀገርም ያለው ኢትዮጵያዊ ሁለት ነጥብ። እነዚህ ሁለት ነጥቦች አያይዘን ስናያቸው ኢትዮጵያዊ እንዴት አንድ እየሆነ፣ እንዴት እየተሳሰረ፣ እየተደጋገፈ ችግሩን ለመፍታት ቆርጦ እንደተነሳ የሚያሳይ ነው። ስለዚህ ሌሎች ኃይሎችም በዚህ ረድፍ ገብተው የህወሓት አሸባሪ ቡድን እድሜ በአጭር ጊዜ እንደሚያልቅ እኔ ይታየኛል። ስለዚህ ለዚህ ሁሉም ለሀገሩ ሲል፣ ለዲሞክራሲያዊ ስርዓት መገንባት ሲል አስተዋጽኦውን ግልጽ በሆነ መንገድ እንዲቀጥል አሳስባለሁ።
የታላቁ ህዳሴ ግድብ ማስተባበሪያ ጽሕፈት ቤት ዋና ዳይሬክተር እንዲሁም ደግሞ የትግራይ ዲሞክራሲያዊ ፓርቲ ሊቀመንበር ዶክተር አረጋዊ በርሄ እዚህ ስቱዲዮ ተገኝተው ለሰጡኝ ማብራሪያ በጣም ነው አመሰግነው። መልካም ጊዜ ይሁንልዎት።
እኔም በጣም አመሰግናለሁ ቴዲ።
ጥሩ እሺ። ክቡራትና ክቡራን ተመልካቾቻችን፣ የዛሬው ስለ ሀገር ዝግጅታችን የተመለከታችሁትን ይመስል ነበር። በመስተንግዶ እኔ ቴዎድሮስ አለማየሁ ከመላው የስቱዲዮ ባለሙያዎች ጋር በጋራ በመሆን ነበር። ምናልባት በፕሮግራሞቻችን ላይ ያላችሁን አስተያየት ከስር በምታዩት ስልክ ቁጥር ማለት ነው አጭር የጽሁፍ መልእክት ልታደርሱን ትችላላችሁ። ለነበራችሁ ቆይታ እናመሰግናለን። መልካም ጊዜ ይሁንላችሁ።